ስድስት ህፃናቶች ገንዘብ ካላመጣችሁ ተብለው ታፍነው፣ ስድስት ህፃናት ገንዘብ ካላመጣችሁ ተብለው የተረሸኑ አሉ። ዋሻው በዚህ 15 ቀን 20 ቀን አልታፈኑም? አማራ ክልል ውስጥ አልታፈኑም? ስድስት ተማሪ፣ ስድስት ልጆች ታፍነው ገንዘብ ካላመጣችሁ ተብለው ስለነሱ ለምን አልወጣችሁ? ወይ ደግሞ ስለነሱ ይሄ የኦሮማራ ጥምረት የሁለቱ የዲቃላ ወንድ ለወንድ የተጋባ የዲቃላ ስብስብ የነሱ የአብይ መንግስት እንዲቀጥል በኦሮሞ ወይ በነ ጀዋር ወይ ደግሞ something በነዚህ በሶስቱ ጥምር ኃይሎች ተቃውሞ እንዲደረግ የሚደረግ ፍብረካ ነው። አራት ነጥብ። ተጽዕኖ እየፈጠራችሁ ካልሆነ በስተቀር በትልልቁ በሚዲያ ተነግሯል። ንጉሱ ጥላሁን ወጥቶ እንዳልኳችሁ አላለም ካላችሁ ዜናው የዛሬ 5 ቀን 6 ቀን የተነገረውን ዜና፣ የዛሬ ሳምንት የተነገረውን ዜና ሄዳችሁ ተመልሳችሁ ይት። ስለዚህ መንግስት የታገቱት ተማሪዎች አስመልሰናል ብሎናል። ንጉሱ ጥላሁን ወጥቶ ወደ የቤተሰቦቻቸው መልሰናል ብሏል። አላለም? መንግስት በራሱ እንትን አልተናገረም። እኛ ይህንን ነው የምናውቀው። ስለዚህ የታፈኑ የታገቱ ተማሪዎች በመንግስት ሚዲያ ወደ የቤተሰቦቻቸው እንደመለሰ እንግዲህ ንጉሱ ጥላሁን እንዳልኳቸው አማራ ነው፣ ወጥቶ ተናግሯል። አልተናገረም ካላችሁ ደግሞ እንግዲህ በጣም shame ና በጣም የሚያሳፍር ነው ማለት ነው። ከዚህ በላይ ምንም አይነት መረጃ የለም። ስለዚህ አንደኛው እንቅስቃሴ ልንገራችሁ፣ አመናችሁም አላመናችሁ ዝም ብላችሁ አትቦትረፉ። የታገተ ተማሪ የለም። የተጨንትን exactly ባለፈው ታፍነው ነበረ። እነዛ ተማሪዎች ተለቀዋል። ተለቀው እንዳልኳችሁ ንጉሱ ጥላሁን በኢቲቪ ወጥቶ ቁጭ ብሎ የታገቱ ተማሪዎች ወደ የቤተሰቦቻቸው እንዲመለሱ አድርገናል ካለ ምንድን ነው የምትጠብቁት? የትኞቹ ተማሪዎችን ነው የምንጠብቀው ነው ጥያቄ። እኔ አሁን የታሉ ተማሪዎቹ የምትሏቸው እና አምጡልን እንዴ። ስለዚህ አሁን እየተደረገ ያለው ሚስጥር አብይ አህመድ የኦሮሞ ወይ ደግሞ ወለጋ አካባቢ ጭፍጨፋ ለማካሄድ ዝመት እያላችሁት ያላችሁት ኃይሎች እነማን ናችሁ? ምንድናችሁ? ህዝብ እያያችሁ ነው። ሚዲያ ላይ ራሱ አስተላልፎታል። ራሱ ፈተናችኋል፣ ፈተናችኋል ወይ ወደ የቤተሰቦቻቸው እንዲገናኙ አድርገናል ብሎ ካለ በኋላ ይሄ ያዘኝ ልቀቀኝ ኦሮሚያ ህዝብ ላይና ወይ ደግሞ ወደ ወለጋ አካባቢ እንደ ኦሮሚያ ክልል እኮ ማአት የሚኖር አማራ እኮ አለ። ለምንድን ነው የምንወሻሸው? መታገት ቢፈለግ ኖሮ ኦሮሚያ ክልል የሚኖሩ አማሮች የሉም? ቢዶሎ ውስጥ የሚኖሩ ኦሮሞች የሉም? ለምን እንወሻሻለን? ይሄ የአብይ አህመድና የኦሮሞ የሚለው የነበረው የመጀመሪያው የዲቃላ ስብስብ የውሸት አብይን ብቻ እንደዚህ ይዞ እንደ ፈረስ እንዲቀጥ አድርጎ ይዞ መሄድ የሚፈልግ የአብይን ስርዓት ደግፎ የሚወጣ እየጮኸ ያለው በውሸት። ይሄ ማለት ደግሞ የፌዴራል ኃይሎችን እነ ጀዋር ላይ እነ ሌሎቹ ለሚመጣው ምርጫ ለሚወዳደሩ ኃይሎች ተጽዕኖ ማሳደር እና ማሳደር ብቻ ነው። ሌላ ተቋም የለውም። Otherwise ግን እነ ንጉሱ ጥላሁን ወጥተው የታፈኑት የታገቱት ተማሪዎች አስፈትነን ወደ የቤተሰቦቻቸው እንዲገናኙ አድርገናል ተብሎ አልቋል። ያከተመ ጉዳይ ነው። ወደድክም ጠላህም፣ ጮክ፣ ታነክ፣ ተፈጠፈጥክ የራስ ጉዳይ ነው። እኔ እህቶቼ የታገቱ ካሉ እጮሃለሁ። እንደ አንድ ሰው እህቶች አሉ። ከዚህ ጋር ተያይዞ አማራ ክልል ውስጥ ስድስት ወጣቶች ታፍነው ተይዘው ገንዘብ አምጡ እስከ 150 ሺህ እስከ 250 ሺህ ተብለው የዛሬ ወር አልሞላው። ታውቃላችሁ እናንተ፣ እኛም እናውቃለን፣ አብረን ያለ ነው። ስድስት ህፃናት ታፍነው ገንዘብ እስከ 200 ሺህ ብር ድረስ ተጠይቀው ቤተሰቦቻቸው አቅም የለንም አንከፍልም ሲሉ አልተረሸኑም? አማራ ክልል ውስጥ አልተረሸኑም ወይ ነው? ስለነዚህ የታገቱ ወጣቶችስ ወጥታችሁ ተናግራችኋል? መንግስትስ ተናግሯል ወጥቶ ስለነዚህ ልጆች? ያውም የአማራ ክልል ተወላጆች ናቸው የተገደሉት። ታክቲክ የምትጠቀሟት የኦሮሞ፣ እኔ normally ኦሮሚያ ክልል ለመበተን የምታቅዱት ስትራቴጂ ድሮ ተንትነን ጥለነው ሄደናል። እሱ ተናግረናል ጠንቅቀን። ለምሳሌ ባሌ ለሁለት ተከፍሏል፣ አርሲ ለሁለት ተከፍሏል። እንደዚህ አይነት ነገር እያመጡ ለሁለት የነበረው ለሶስትና ለአራት እንዲከፋፈል ኦሮሚያ ክልል ውስጥ የሚያደርግ ይሄ የኦሮማራ ድቅልና የነበረው ስትራቴጂ የአብይ ማጨብጨብ፣ እንደምታውቁት የአብይ ደጋፊ ነው ኦሮማራ የሚለው እንጂ ኦሮማራ የሚባል እንትን የለም። ስለዚህ የፌዴራል ኃይሎች እነ ጀዋር ላይም ሆነ እነዚህ ኦፌኮ የሶስቱ ጥምረት ላይ ለምርጫው የሚመጡ ኃይሎችን ማጠልሸት ግድ ይልሃል። ይሄ ማንም ሰው ሊያውቀው ይገባል። ማንም ሰው በተለይ የኦሮሞ ተወላጆች በቴሌቪዥን ወጥተው ንጉሱ ጥላሁን አማራ ነው ብያለሁ። አንዱ ከአማራ ተወላጆች ስልጣን ላይ ወክሎ ቁጭ ያለ ንጉሱ ጥላሁን ወጥቶ በዜና አንድም የታገተ ተማሪ የለንም፣ አስፈትተን አስለቅቀን ወደ የቤተሰቦቻቸው እንዲመለሱ አድርገናል ብሎ ካለ በኋላ እንደ አዲስ ተገልብጠ 360 ዲግሪ ስለታፈኑት ተማሪዎች ሰው እንዴት ዝም አለ ምናምን። ስሙኝ ልንገራችሁ፣ መንግስት የታፈኑ ተማሪዎች ቢኖሩ ኖሮ ይሄ ሁላ እንደዚህ እንትን እያለ የፈለገውን እንትን ወስዶ አይደለም ከኦሮሚያ ክልል ውስጥ ከኢትዮጵያ ውስጥ ይቅርና ከ South Sudan ሄዶ ህፃናቶችን በሄሊኮፕተር ሄዶ የሙርሊና የሙርሊ ጎሳ ከ South Sudan በኩል መጥቶ የታፈኑት የዛሬ 3-4 ዓመት አካባቢ የኢትዮጵያ መከላከያ ሰራዊት ምን አይነት አቋም ይዞ ምን አይነት እርምጃ እንደወሰደ ሁላችንም እናስታውሳለን። በአጭር ቀን ውስጥ ነው ያስመለሳቸው። ስለዚህ የኢትዮጵያ መከላከያ ሰራዊት ሄዶ ማምጣት ይችል ነበር ቢኖሩ ኖሮ ነው የምላችሁ። ይሄ አካሄድ ግን እኔ እየነገርኳችሁ ነው። የተሳሳተ መረጃ ይዛችሁ የኦሮሞ ፖለቲከኞች ከመጥላት አኳያ የሚደረግ ዘመቻ ካልሆነ በስተቀር እውነት ለመናገር እውነት ይዛችሁ መሄድ የምትፈልጉ ወይ ደግሞ በትክክል ጥላቻ የለንም ብላችሁ የምታስቡ ሰዎች ከሆናችሁ ኦሮሚያ ክልል ውስጥ አንድም የታፈነ ተማሪ የለም። ተመልሷል ወደየቤቱ። Already የተመለሰ ተማሪ አይተናል ነው የምላችሁ። እኔ በዜና መልክ ከቀረበልኝ ንጉሱ ጥላሁን ወጥቶ አንድም የታፈነ ተማሪ የለም፣ አስመልሰናል፣ ወደየቤተሰቦቻቸው እንዲገናኙ አድርገናል ካለ በኋላ አክትሟል ጉዳዩ ማለት። ስለዚህ አትፈብርኩ ነው የምንላችሁ። ፍብረካ ምንም ጥቅም የለውም። ስለዚህ እንደውም ማውገዝ ያለብን ታፍነዋል ስለሚሉ ሰዎችን ነው ማውገዝ ያለብን። ውሸት ነው እየተናገራችሁ ያላችሁት። ገባችሁ? ይሄ የአብይ አጀንዳ፣ አብይ አጀንዳ እየሰጠ አስመራ ሄደ ቁጭ እያለ ሶማሌ እየሄደ ምናምን ስለ ቤሩት ውስጥ ስላሉት እህቶቻችን ብትጮህ መልካም ነው ብዬ አምናለሁ። ቤሩት ውስጥ የሚገኙ፣ አረብ ሀገር የሚገኙ እህቶቻችን እንደ ኢትዮጵያውያን ለእነዚህ እህቶቻችን ብንጮህ መልካም ይመስለኛል። እውነት ለመናገር ማለት ነው። እውነት ለመናገር እዛ ሀገር ምን አይነት ግድያ ላይ ያሉት እህቶቻችን መውጣት አልቻሉም። መንግስት ሄዶ በ plane ወደ ሀገራቸው እንዲገቡ ማድረግ መቻል ነበረበት። ገባችሁ? ይሄ አረብ ሀገር ያሉት እህቶቻችን ታስታውሱ እንደሆነ የዛሬ 5 ዓመት አካባቢ ሊቢያ ላይና ግብፅ ላይ፣ በተለይ ሊቢያ ላይ የነበሩት የኢትዮጵያ መንግስት ከሊቢያ አንስቶ በግብፅ አድርጎ ወደ ሀገር ሲያስገባ እናውቃለን። ለአንድ እህታችን አረብ ሀገር ለደረሰባት ጥቃት መለስ ዜናዊ ለአንድ እህታችን ብሎ አረብ ሀገር ሄዶ ተከራክሮ አስፈትቶ ይዟት የመጣበት ጊዜ አለ። ይሄ የሀገር ጉዳይ፣ ይሄ ኢትዮጵያዊነት የሚሰማ ከሆነ ይሄ ነው። ኦሮሚያ ክልል ውስጥ ግን የፌዴራል ወይ ደግሞ ፌዴራሊስቶችን attack ለማድረግ የምታደርጉት ይሄ የአብይ assignment፣ ይሄ homework ሰጥቷችሁ የምትጫወት የኦሮማራ ይሄ የውሸት ፍብረካ የሚቀበላችሁ ሰው የለም። ስለዚህ እንደነገርኳችሁ የኢትዮጵያ መከላከያ ሰራዊት ሙሉ force አቅም አለው። ኦሮሚያ ክልልም ይሁን ትግራይም ይሁን ሰሜንም ይሁን ደቡብም ይሁን የትም አቅጣጫ ሄዶ ህጋዊ በሆነ መንገድ ያንን ማምጣት የሚችልበት መንገድ አለ። ስለዚህ እነዚህ ልጆች ንጉሱ ጥላሁን ወጥቶ በሚዲያ ወንድም እህቶቻችን የታገቱት መልሰናል ተብሏል። ተመልሰዋል። ተመልሰው ወደ የቤተሰቦቻቸው እንደተገናኙ በግንበት ዜና አለ። የዛሬ 15 ቀን የዛሬ 10 ቀን የተነገረን ዜና አለ። ይሄ ሌላው የምታነሱት እንደ ህዝባዊ አመፅ ይሁን እንደ እንትን ግን የኦሮሞን ህዝብ ለማስከፋት ነው ብዬ አምናለሁ። ደግሞም ትክክልም እንደዛ ነው። ሌላ አማራጭ የለውም። ስለዚህ የኦሮሞን አካባቢ ወይ ደግሞ አካባቢውን ሰላም ለማንሳት በተለይ ወደ አሩሲና ወደ አሩሲ ባሌ አካባቢ እንደዚህ አይነት ነገሮችን ለመፍጠር በጣም ስራ እየሰራችሁ ነው። ይሄ በትግራይም የተሞከረ ከዚህ በፊት ማህበረሰቡን በጎጥ ለመለየት የምታደርጉት ስትራቴጂ የአብይ ዕቃቃ መጫወት ናት። ለእኛ እናውቃታለን ጠንቅቀን ማለት ነው። ስለዚህ አብይ ለሚሰጣችሁ assignment ሙሴ ስለሆነ፣ ሙሴ የመጣላችሁ የ27 ዓመት መብራት ስለሆነ ተንጫጩ። የአብይ ደጋፊዎች ናችሁ የምትንጫጩት ነው የምላችሁ። ከሚገርማችሁ ነገር እኔ ትክክለኛ እነዚህ እህቶች የታገቱ ከሆነ ከመጮህ ወደኋላ አልልም። ነገር ግን ለመንግስት ነው መጮህ መቻል ያለብኝ? እንደው ካሉ መንግስትን ነው የምቃወመው፣ መንግስት እየሰራ አይደለህም ብዬ ነው መናገር ያለብኝ ወይስ ከአማራ ክልል 100 የሚሆኑ በመቶ ሺህ የሚቆጠሩ ወታደሮች ወስደህ በሄሊኮፕተር ሄደህ ደብድባቸው ነው ማለት መቻል ያለብኝ? እንዲህ አይነት አመለካከት ሁላ አለ በእነዚህ ሰዎች። ከሚገርማችሁ ነገር ማለት ነው። ሂድና ከጎጃምና ከጎንደር ሰውም ካጣህ ወይ አቅምም ከሌለህ ከጎጃምና ከጎንደር በመቶ ሺህ የሚቆጠር ውሰድና እንትን በልልን የሚሉ ኃይሎች አሉ። ይሄ ነው የቀራቸው። ስለዚህ ምንድነው ስትራቴጂያቸው? ኦሮሚያ ክልልን በኦሮማራ በሚለው የዲቃላ ስብስብ የውሸት በእነሱ ቁጥጥር ለማዋል የድምፅ አብላጫ አብይ አህመድ የሚያገኝበትን ስትራቴጂ መንቀሳቀስ ነው። ሌላ ምንም አይነት መፍትሄ የለውም። ነገርኳችሁ። ኦሮሚያ ክልል የሚታፈን ቢሆን ኖሮ ሰው ከትምህርት ቤት ሳይሆን እንዴ ወለጋ ላይ እኮ በጠቅላላ አማራ እንደ ጨርቅ እኮ ነው ያለው። የትግራይ ተወላጆች ደምቢዶሎ፣ ነጆ ሂድ፣ ኦሮሚያ ክልል እንደ ጉድ እኮ ነው ያሉት እኮ። ገባችሁ? እነዛ ሰዎች መታገትም መታፈንም ይችላሉ እኮ። ማን ከለከላቸው? እየኖሩ አይደለ እንዲህ በአንድ ላይ። ስለዚህ እቺ የአብይ አህመድ አካሄድ ይልቁንስ አሜን ብላችሁ ተቀበሉ። የ27 ዓመት ጨለማ ምናምን ስትሉ የነበራችሁት የኦሮማራ የውሸት የአብይ ደጋፊዎች ናችሁ። ኦሮሞንም አትወክሉም፣ የአማራውንም ንጹህ አትወክሉም የሚል እምነት አለ። እነዚህ የአብይ ኃይሎች ናቸው። ስለዚህ አሁንም እየጮሁ ያሉት የአብይ ናቸው። የአብይ በቃ አብይን ደግፈው የሚሄዱ። ስለዚህ ይሄ አይነት አካሄድ እውነት ለሁላችሁም ለሁላችንም የሚጠቅም አይመስለኝም። እኔ የኦሮሞን ሕዝብ ባገለለ መልክ 24 ሰዓት እንትን በማድረግ አይነት መልክ የሚደረግን እቃወማለሁ። Even የአማራን እንደ ህዝብም እንደዛ አይነት የሚያደርግ ነገር እቃወማለሁ። እኔ የፌዴራል ኃይል ነኝ። በቃ በፌዴራሊስት እምነት አለኝ እንደ አንድ ኢትዮጵያዊ በዛ ኃይል በዚህ አይነት አካሄድ ነው የሚሄደው። ስለዚህ እኔ የምላችሁ ምንድን ነው፣ አብይ አህመድ የሚሰጣችሁ assignment አይሳካላችሁም ነው። መላው የኦሮሞ ህዝብም ያውቃል ጠንቅቆ፣ የትግራይ ህዝብም ጠንቅቆ ያውቃል። የታገቱት እንደመመለሳቸው እናውቃለን። ንጉሱ ጥላሁን ወጥቶ ተናግሮናል። በትልቅ ሚዲያ ራሱ አብይ ያስተላለፈው ጉዳይ ነው። አሁን ብትጮሁ፣ ሰላማዊ ሰልፍ ብትወጡ፣ ማክሰኞ ብትወጡ፣ ሐሙስ ብትወጡ የሚመለከተን ሰው የሚሰማችሁ ሰው ያለ አይመስለኝም። ዝም ብለህ ያው ተነስ ምናምን ብለህ ሞክረዩ ብለህ ሰላማዊ ሰልፍ ትወጣለህ፣ የሚሰማህ ግን የለም። ያው አብይ ላይ ነው ተጽዕኖ የምታሳድረው፣ ሌላ ታሪክ የለንም። ስለዚህ ያን ግን አረብ ሀገር በተለይ ደግሞ ቤሩት ላይ ያለቁ ያሉት እህቶቻችን ለእነሱ ብትጮውና መንግስት ሄዶ ይልቁንስ በ plane ወደ ሀገራቸው የሚመለሱበትን ስራ ቢሰራ ተመራጭነት አለው። እኔ ያንን ነው የምደግፈው እንጂ ኦሮሚያ ክልል ውስጥ ኦሮሚያ ክልል ልክ እንደ South Sudan አረጋችሁት። South Sudan ወይ ደግሞ ሌላ ሀገር በቃ አይነት አረጋችሁት። ስለዚህ መንግስት አላት ብላችሁ የምታምኑ ኃይሎች፣ ሙሴ መጣልን ብላችሁ ያመናችሁ ኃይሎች ታገቱ፣ ተዘረፉ ተማሪዎች ምናምን ስትሉ ያሳፍራል ነው። Even በራሳችሁ ማፈር ይኖርባችኋል የሚል እምነት አለ። ስለዚህ እልል ብላችሁ አብይን እየደገፋችሁ በአንድ በኩል ደግሞ አብይን ሳይሆን የምትቃወሙት፣ even አሁን በጣም የሚያሳስባችሁ ነገር አብይን አይደለም እየተቃወሙ ያሉት፣ የኦሮሞ ህዝብ ነው እየተቃወሙ ያሉት። በጣም የሚያሳፍር ነገር እንዴ! ህዝብ እንደ ህዝብ ምን አደረገ? ህዝብ ኦሮሚያ ክልል እንደዚህ አይነት ድርጊት ከተደረገ የኦሮሞን ህዝብ ባልወከለ መንገድ ያንን ነጥለህ መናገር even ትችላለህ። ግን የኦሮሞ ህዝብ ልክ እንደ አፋኝ እንደሚበላህ አይነት አድርገህ እኛ ላይ አይነት ተጋሩ ላይ እንደተደረገው አይነት እኛ በቃ ስለማውቀው እኛ ላይ ሲደረግ የነበረው አይነት የውሸት ፕሮፓጋንዳ የመንዛት ስትራቴጂያችሁ የአብይ ደጋፊዎች ተያይዛችሁታል። አሁንም ሰላማዊ ሰልፍ የምትወጡት የኦሮሞን ህዝብ ማስጠቆር እንጂ ጀዋር የምትሉት ጨዋታ አለ። እኔ እግዚአብሔርን ሳልፈልግ ጀዋርን ወደድኩት። ማምላክን ነው የምላችሁ። ምን ያህል እንደወደድኩት ልነግራችሁ አልችልም። በእናንተ ምክንያት የሀሳብ ልዩነት ነበረን፣ ግን አሁን ሳስበው ይሄ ሰው ትክክል ነው የሚል እምነት አለ። በእናንተ ምክንያት ነው የምላችሁ። በቃ ስለዚህ ጀዋር አንዱ በቃ እንዳደንቀው እንደወደው ያደረገኝ አካሄድ ነው። ምንም ያላደረገበት ጀዋር ትሉታላችሁ። ምንም ነገር ልክ እንደ ህወሓት ኮሽ ስትል ህወሓት፣ ወያኔ፣ አባይ ፀሐዬ ምናምን ትሉት እንደነበረ ያ አይነት ነገር ውስጤ ስላለ የውሸት አካሄድ እንዳላችሁ ስለምናቅ የሚሰማችሁ ሰው የለም። That's why ደግሞ አሁን ጀዋር ባልዋለበት ይሄ ጀዋር ነው እንደዚህ ያደረጋቸው የምትሉ እንዳይወዳደር፣ ምርጫ ላይ እንዳይቀርብ የሚያደርግ እንቅስቃሴና እሷ ብቻ ነው፣ ሌላ ታሪክ የላችሁ። ስለዚህ ሰውን አታጠልሹ። የተደረገ ነገርም ካለ ከኢትዮጵያውያን ከመላው ብሔር ብሔረሰብ ጋር በመሆን ማውገዝ ይቻላል። እኔ አልቃወምም። ነገር ግን እነ ጀዋርን እነ በቀለ ገርባን ጠልታችሁ የኦሮሞን ህዝብ መውደድ አትችልም። 50 ሚሊዮን ውስጥ ልብ ውስጥ፣ 50 ሚሊዮን 40 ሚሊዮን ልብ ውስጥ ያሉ የኦሮሞ ልሂቃኖችን ጠልተህ ኢትዮጵያ ኢትዮጵያ ብለህ ብትጨፍር የሚሰማ ኦሮሞ የለም። ትግራይም the same thing፣ አቦይ ፀሐዬን ወላ የህወሓትን ወላ የትግራይን ወኪሎች ጠልተህ ብትጨፍር 50 ጊዜ የሚቀበልህ ሰው የለም። ስለዚህ ለዚህ አይነት ድርጊት የዳረጋችሁት የኦሮማራ ኦሮሞን በማይወክል አማራን በማይወክል ያውም የሁለት አይነት identity ያላችሁ ግን ወደዚህ መለጠፍ የማትፈልጉ ወደዚህ በድቅል ነው ብቻ መሄድ የምትፈልጉ ኃይሎች ናችሁ ይህን የምታራግቡት። ስለዚህ የሚሰማችሁ ሰው የለም። ስለዚህ የፌዴራል ኃይሎችን ለማጠልሸት የምታደርጉት ነገር መላው የኦሮሞም መላው ብሔር ብሔረሰብ፣ ብሔር አልጠቅስም፣ መላው ብሔር ብሔረሰብ ማውገዝ አለብህ። የታፈኑ ልጆች የተባሉት ንጉሱ ጥላሁን ወጥቶ ቃል በቃል አንድም የታፈነ ወጣት ተማሪ የለንም፣ አስመልሰን ለቤተሰቦቻቸው አገናኝተናል ብሎ ካለ በኋላ ያለቀ ጉዳይ ነው። አሁን አብይን ተቃወም ስትፈልግ፣ አሁን ከአብይ ጋር ንግግርህን ቀጥል። አብይ ጋር ነው ንግግርህ። የታፈኑ ተማሪዎች ተመልሷል ብለህናል፣ የታሉ ብለህ መቃወም ያለብህ አብይ ነው። ኦሮሚያ ክልል ጣት አትቀስር። የሚዲያ ተቋም ገልጾልሃል ነው የምልህ። ስለዚህ ከኦሮሞ ራስ ላይ ብትወርዱ ጥሩ ይመስለኛል እንደ አንድ ዜጋ። እንደውም የሚያሳዝነኝ የኦሮሞ ህዝብ የኦሮሞ ህዝብ ስትሉ እኔ ይጨንቀኛል። ምን አይነት ህዝብ ነው ያለው ነው የምትለው። ጀዋር ገና ለገና አሁን ለምርጫ ሊወዳደር ነው የሚል ፍርሃት ያደረባችሁ ነው የምትመስሉት። ያም ነው እንደዚህ እንትን የሚያደርጋችሁ። ስለዚህ ስለዛ ስለታፈኑ ተማሪዎች ከመናገርህ በፊት አማራ ክልል ውስጥ ስድስት ተማሪዎች ታፍነው ገንዘብ እስከ 250 ሺህ አምጡ ሲባሉ ቤተሰቦቻቸው የለንም ብሎ ሲሉ ሲረሸኑ የዛሬ 15 ቀን የት ነበራችሁ? እነዛ ልጆችስ አማራ ክልል ስለሆነ ሰላማዊ ሰልፍ አትወጡ አይደለ? አማራ ክልል ስለሆነ ሰላማዊ ሰልፍ አትወጡ። እንዴት ብለህ ትወጣለህ? ምክንያቱም አማራ ነው፣ በቃ ባህላችሁ ነው እሱ። እንደዛ ነው የምትሉን ያላችሁት አሁን ማለት ነው። እነዛ ልጆች ታፍነው በጥይት ገደሉ። ገንዘብ አምጡ እስከ 250 ሺህ ተብሎ በሽፍታዎች በፋኖ ነው። እነሱ ላይ ሰላማዊ ሰልፍ አትወጡም። ኦሮሚያ ክልል ግን ታፍነው ወደ ቤታቸው ከተመለሱ በኋላ ግዴታ ጀዋርን ይሁን ወላ ኦሮሚያ ክልል ውስጥ ያሉ ልሂቃኖችን በቃ ማጨናገፍ አለብን ብላችሁ ስለምታምኑ ሰላማዊ ሰልፍ መውጣት አለባችሁ። እኔ ምን አይነት ህዝብ ነው ያለው? እኔ አዝናለሁ በእናንተ። ልወደድ ባይ ነገር አለ። እሱ ብቻ አይደለም። አንዳንድ ጊዜ ይሄ የኦሮማራ ሲባል የነበረው ማሽቋለጥ የኦሮሞ ተወላጆች ብቻ ናቸው፣ ይሄ ኦሮሞን አይወክልም ብሎ ሲያወግዙ ያየሁት። የትግራይን ህዝብ አግልለህ ገባችሁ? የትግራይን ህዝብ አግልለህ አማራ የሚል ጥምረት ጠምረህ ያንን ያወገዙት የኦሮሞ ተወላጆችና ኦሮሞች ናቸው ያወገዙት። ይሄ የትግራይን ህዝብ ባገለለ መንገድ የምንሄድበት መንገድ የለንም ብሎ ያወገዙት የኦሮሞ ተወላጆች። እስከ ቪዲዮቸው አለላችሁ፣ መከተል ትችላላችሁ። ያ የነዛ የኦሮማራ ጥምረቶች የአማራዎችማ 50 60 ሚሊዮን sperm ከወንዱ ወጥቶ የሴቷ በአማራዋ ላይ ሲፈጠር በራብህ በዛብህ የሚባል ልጅ ሲወለድ እንዴት ደስ ይላል የሚሉ ኃይሎች ናቸው። የአማራ ክልል ያየናቸው የኦሮማራ ጥምረቶች ያንን ተወላጆችን አብይን ወጥተው የተቃወሙት የኦሮሞ ተወላጆች አላየሁም፣ አይቼ አላውቅም፣ ስላላየሁ ነው። ደግሞ እናንተም አብይን ደግፋችሁ ሰላማዊ ሰልፍ ስትወጡ ነው ያየሁት። ይሄ ነው ያለው ልዩ፣ ይሄ conflict ፈጥሯል already። ስለዚህ አሁንም የምትወጡት አብይን ደግፋችሁ ነው። ለእኔ ሌላ ታሪክ የለውም። አብይን ደግፈ ነው ሰላማዊ ሰልፍ እየወጣ ያለው እንጂ ተቃውሞም አይደለም። አብይን ደግፈ የኦሮሞን ህዝብ ወይ የኦሮሞ ልሂቃኖችን ተቃውሞ ነው እየወጣ ያለው። ታፍኖብህ አይደለም ነው የምልህ። በቃ የታፈነች ሴት የለችም already። ምክንያቱም አብይ ላይ ሰላማዊ ሰልፍ ማድረግ ብትፈልገው የማክሰኞ የምትለውን አብይን መቃወም ትችላለህ። በሚያሳዝን መንገድ ግን አሁንም ኦሮሚያ ክልል ላይ ጥቃት መፈጸም አለብህ አብይ አህመድ። ሄሊኮፕተሮች ከፈለግ ሰሜን ተራራ ላይ ሄሊኮፕተር ከእስራኤል አምጥተህ መብራቱ እሳቱን የእሳት አደጋው እንዳጠፋኸው አሁንም ከየትኛውም ሀገር የሰላም ኖቤል የሸለሙ ከሀገራቶች ሄሊኮፕተር ይሰጡሃል፣ ወለጋ ላይ እዚህ ሂድና ጨፍጭፋቸው ብላችሁ የምትናገሩ ሰዎች ናቸው። ምን ያህል ግፍ እንዳለባቸው ይህንን ነው ልዩነት የፈጠረው ማለት ነው። ስለዚህ ይሄ አካሄድ፣ ይሄ አስተሳሰብ፣ እኔ አንድ ነገር የምነግራችሁ ነገር የኦሮሞ ህዝብና የአማራ ህዝብ ምንም አይነት ግጭት እንዲኖሩ አልፈልግም። እንደ አንድ ወጣት ሰላምም የሚሰጥህ እኔ ሀገር ገብቼ ከአማራ ክልል ወደ ኦሮሚያ ክልል የሚሄድበትን የነፃነት መንገድ ነው ዘና ፈታ ማለት የምፈልገው። ገባችሁ? እኔ ደብረ ዘይት ሄጄ መዝናናት እፈልጋለሁ። አማራ ክልል ሄጄ እንደዚሁ ባህር ዳር ወጣ ገባ ማለት የምችልበትን ነው የምፈልገው። ታጥረህ የምትኖርበት ሀገር አልፈልግም፣ እንደ ወጣት ማለት ነው። እናንተ የምትሰሩት ግን ትግራይ ክልል ላይ ከትግራይ ክልል ወደ አማራ ክልል እንዳትሄድ መንገድ አፍኖ ዘግቶ ያወገዘ አማራ አለ ወይ? አምጣልን እስኪ። አለ? የትግራይን ህዝብ በሆዱ ነው የምንይዘው እንጂ በጦርነት አንችለውም ብላችሁ ከትግራይ ክልል ወደ አማራ ክልል ሲያስገባ የነበረው ወደ ደብረ ሲና ወደ ወሎ የሚያስመጣ መንገድ ከጎንደር መጥቶ ፋኖ ሲዘጋው ያወገዘ አማራ አለ ወይ? በ evidence እናውራ። አለ? እነ ኦቦ በቀለ ገርባ ወጥተው ግን ይሄ የኦሮሞን ህዝብ በማይወክል መንገድ፣ የኢትዮጵያን ህዝብ በማይወክል መንገድ እየሰራ ያለው የፌዴራል መንግስት እናወግዛለን ብለው በአደባባይ ወጥቶ ሰብአዊነት ተሰምቷቸው ተናግሯል። ይሄ ኢትዮጵያዊነት ያሰኛል። ይሄ ሚዛናዊነትን ያሰኛል። Otherwise ግን እናንተ ብቻ ተሰሚነት እንድታገኙ፣ ለዚህም ነው የኦሮሞ ህዝብ push አደረጋችሁት አሁን የቆመው። አራት ነጥብ። ለዚህም ነው እኛ መጀመሪያ ወጥተን ይሄ ነገር ነገ ጧት እንደ አቦይ ፀሐዬን እኮ ቆርጣችሁ ቪዲዮን ፖስታችኋል። ምቷቸው ነው አሁን ብሎ ያለው አቦይ ፀሐዬ እኮ that's fact እኮ ነው የተናገረህ እኮ። በቃ መሬት ላይ ያለው እውነታውን ቁጭ ያደረገልህ። ያው ቆርጣችሁ ለእንትን ተጠቅማችሁበታል እናንተ እንጂ ትክክለኛውን ነገር ተናገረ። እቺ ኦሮማራ የምትባል የነበረችዋ እንዴት ነው እንደዚህ ሊፈጠር የቻለው ብሎ አቦይ ፀሐዬ የተናገረው fact ኡን ነው ቁጭ ያደረገልህ። ያንን ግን የተቃወመው የኦሮሞ ልሂቃኖች ናቸው። እነ ጸጋዬ አራርሳ ናቸው። እነ ፕሮፌሰር ሕዝቅኤል ጋቢሳ ናቸው። እነ ኦቦ በቀለ ገርባ ናቸው። አራት ነጥብ። በቃ ይሄ ነው፣ fact ኡን ነው የምንነጋገረው። ስለዚህ እኔ እንደ አንድ ወጣት አማራ ክልል ላይ ያለው ችግር ጎልቶ የወጣ ነው። ሁልጊዜ የምነግራችሁ ነገር የአማራ ክልል ከኦሮሞ ሕዝብ በላይ ተጋብተህ ተጨባብጠህ ኖረሃል ለብዙ ዓመት ዘመናት። በአንድ በኩል 360 ዲግሪ ተገልብጠህ ትላንትና የትግራይ ህዝብ ላይ ስትሰሩት የነበራችሁትን አካሄድ የኦሮሞ ህዝብ ላይ ዛሬ ስታደርጉት እኛ ቆመን ነው የምናየው። ተገርመናል ማለት ገርሞናል። በጣም ገርሞን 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 ጥግ ይዤ እያየው ነው። እኔ አሁን በቃ ፈታ ብዬ ነው የማየው። ተግባራችሁ፣ አካሄዳችሁ የትግራይን ህዝብ አግልለህ ብዙ ስራ ተሰራ አልሆን ሲልህ የታገቱት ተማሪዎች ላይ የትግራይ ተወላጆች አላችሁ ብላችሁ ፕሮፓጋንዳ መንዛት ጀመራችሁ። የትግራይ ተወላጆች የታገቱት ላይ አሉ ብላችሁ አቅም ስታጡ ልታጋጩን ሞከራችሁ። ይህንን ፕሮፓጋንዳ ነፍሳችሁታል። ያልሆነ ነገር ያልታየ የሌለ አይነት ስራ ሰርታችኋል። ስለዚህ እኔ እንደ አንድ መጀመሪያ ከቤቴ ነው የሚጀምረው። ከቤቴ መጀመር አለብኝ። እኔ በትክክለኛ የፌዴራሊስት ኃይል ከሆንኩኝ እንደ አንድ ኢትዮጵያዊም አማራ ክልል ላይ የሚደረገውን ነገር ማውገዝ ስትጀምር ነው ትክክሉን ነገር የምታወራው። ኦሮሚያ ክልል ውስጥ የሚደረገውን የኦሮሞ ህዝብ ኦሮሞ የምትባል ክልል የለችውም፣ ትላንትና ወያኔ የሰጠው ነው፣ ስለዚህ መሬቱን ነው የምናስመልሰው እያልክ እየፎከርክ አይነት ነገር አገሪቷን ማረጋጋት አይቻልም ጎበዝ። በደንብ መንቃት አለ። አሁንም እንደ ኦሮማራ ብለህ እንደመጣህ ትግራይና አማራ ብሎ የሚሄድ ስትራቴጂ የትግራይ ህዝብ የሚቀበል እንዳይመስል፣ እንዳትሞኙ እንዳትሞኙ ለማለት ፈልጌ ነው። ምክንያቱም ይሄ በእኛ ላይ የደረሰውን ነገር በወገኖቻችን ላይ ያወገዙት ኦሮሞዎች ናቸው ብያቸዋለሁ። ይሄ አደገኛ አካሄድ ነው። እርስ በርሳችንም ሊያባላን የሚችል ታሪክ የሚጠይቀን ነው። ታሪክ የሚጠይቃችሁን ታሪክ ሰርታችኋል። By the way አማራ ክልል ያላችሁ። ስለዚህ ሁለት አይነት ስትራቴጂ ትጠቀማላችሁ። የትግራይ ህዝብ ክርስቲያን ነው፣ ከአማራ ህዝብ ጋር አንድ ታሪክ አለው ትሉናላችሁ። ኦሮማራ ብለህ ግን የትግራይን ህዝብ attack ታደርጋለህ። ከኦሮሞ ወገኖቻችን ጋር በእስልምና ሃይማኖት ለመነጠል ትጫወታላችሁ። ህዝብ የማይቀበለው አይነት አካሄድ። ከመቼውም ጊዜ በላይ የኦሮሞ ህዝብ የትግራይ አካል ነው ለኛ። Constitutionally በህገ መንግስት አምነን ነው የምንሄደው። የአማራም ህዝብ እንደ ህዝብ ከትግራይ ጋር ምንም ችግር የለብንም። የምንፈልገው ሰላም እንድንሆን ነው። ተስማምተን የምንሄድበትን መንገድ ነው የምንፈልገው። ስለዚህ የምትጠቀሙበት አካሄድ እኛ ተጋሩ በጣም ነው የምንታዘበው፣ በጣም ነው የምናየው። በጣም አቅጣጫ በዚህ በኩል እኔ በጣም የሚገርማችሁ ነገር ትላንት ከትላንት ወዲያ አሁን ሁለተኛው ኢሳት የምንለው ወይ ደግሞ 360 የሚባሉ ኃይሎች አሉ። እነዛ ሰዎች አማራ ክልል ውስጥ ፋኖ ሲታጠቅ እንደ example ነው የምሰጣችሁ። አማራ ክልል ውስጥ ፋኖ እኔ አይታጠቅ አላልኩኝም። እንደ ልዩ ኃይል ይታጠቅ፣ ችግር የለብኝም። ሲፈልግ ህገ ወጥ የሚያምጣ መሳሪያ፣ ሲፈልግ መንግስት የሚያታጥቀው፣ ለእሱ የሚንበረከክ የኦሮሞ ወታደርም ወይ ደግሞ የትግራይ ህወሓት ፋኖም ይንበረከካል የሚል እምነት የለኝም። በዚህ ሰዓት ችግር የለውም እኔ። ነገር ግን አማራ ክልል ውስጥ የፈለገውን ዓለም ህዝብ እያየው ሰማይ ላይ እየተኮሰ፣ የፈለገውን መሳሪያ በህገወጥ እያስገባ፣ ፋኖ ብሎ ተደራጅቶ ዓለም ሙሉ እያየው ህገወጥ የሆነ መሳሪያ እና የወታደር ስልጠና እየሰጠ እየታየ፣ ኦሮሚያ ክልል ውስጥ ህጋዊ የሆነውን ምልመላ ተደርጎ ሲታይ ኦሮሚያ ክልል ውስጥ ያለውን ስርዓት ማውገዝ፣ ኢትዮጵያ የሚሏት ለነሱ ወደ አንድ አካባቢ side ይዞ መሄድ ነው። አንዱ ይሄ ነው። ሁለተኛው ህወሓትን ቀብረናታል፣ ህወሓትን አንበርክከናል፣ ህወሓትን እንደዚህ አድርገናል ይሉሃል። በአንድ በኩል ይመጡና 360 ዲግሪ ህወሓት ሶስት አይነት ሰራዊት አስታጥቋ፣ ሶስት አይነት ስትራቴጂ ተጠቅሟል ይልሃል። ምን አይነት ስትላቸው ሲተነትኑ ሰምታችኋቸዋል። ሲተነትኑ አንደኛው ሰራዊት ከአማራ ክልል ሊመጣ የሚችልን ኃይል የሚዋጋ ነው። ይኸውላችሁ። ሁለተኛው ኃይል በኤርትራ በኩል የሚመጣን ኃይል የሚዋጋ ነው። ሶስተኛው ኃይል ትግራይ ውስጥ አመፅ እንዳይፈጠር የሚያፍን ነው። ስለዚህ አደገኛ force አለ ብለው ህዝባቸውን በመጥፎ ነገር ያሰራጩታል። አማራ ክልል ውስጥ ያለው ለእነሱ አይመለከትም። አማራ ክልል ማለት ባህሉ ነው መተኮስ፣ እነሱ እንደሚሉት ማለት። እኔ ህዝቡን አይደለም የምነካው፣ እንደ elite ነው የማወራው። እኔ ችግር የለብኝም። ስለዚህ ከሚዲያ አጠቃቀም አኳያ ችግር አለባቸው። አማራ ክልል ውስጥ አደገኛ የሆነ ጠባብነት፣ ትምክህተኝነት። የኦሮሞ ህዝብና የአማራ ህዝብ በጋራ በሰላማዊ መንገድ አብሮ መጥቷል ለብዙ ጊዜ። በ27 ዓመት ውስጥ ኦሮሚያ ክልልና አማራ ክልል ተጋጭተዋል ወይ? ይሄ ጥያቄ ለእናንተ ይሆናችሁ። አማራ ክልል ውስጥና የኢህአዴግ የራሱ ችግር ነበረ። ይሄ ሌላ ጉዳይ ነው። አማራ ክልልና ትግራይ፣ አማራ ክልልና ኦሮሚያ ክልል ውስጥ በፍቅር አልነበረም ወይ ህዝቡ? ዛሬ ለምን ተጋጨ? ለምንድን ነው የሚጣላው ብለህ ራስን ጠይቅ። ትግራይ ክልልና አማራ ክልልስ በዛች 27 ዓመት በቆሪጥ ተያይተናል ወይ? ይሄ ጥያቄ ለውስጣችሁ ይሁንላችሁ። መንግስትስ ካለ ደጋፊ ነን ምናምን የምትሉት መንግስት ካለስ የኦሮሞ ህዝብና የአማራ ክልልን ህዝብ በሰላማዊ መንገድ አቅፎ መሄድ አይችልም ወይ? የትግራይ ህዝብና የአማራን ህዝብ አስታርቆ እንደፈለጉ ማድረግ አይችልም ወይ? ቁርጥ የሆነ አቋም የለውም ወይ መንግስት የሚለውን ራሳችሁ ጠይቁ፣ ለእናንተ ይሆንላችሁ። ስለዚህ መንግስት የለህም አባቴ። መንግስት እንደውም እኔ የአማራ ልሂቃኖች እንደማያቸው መንግስት ኦሮሚያ ክልል ላይ እርምጃ እንዲወስድ፣ መንግስት ትግራይ ክልል ላይ እርምጃ እንዲወስድ የምትገፋፉት አማራ ክልል ውስጥ ያላችሁ elite ኦች ናቸው። ለዚህ ነገ የምትጠየቁበት ታሪክ ነው የሚሆነው። አደገኛ የሆነ አካሄድ እየሄዳችሁ ያላችሁት አማራ ክልል ውስጥ ያላችሁ የፖለቲካ elite ኦች ናችሁ። የኦሮሞ ህዝብና የአማራ ህዝብ በጋራ የመጣ መሆኑን የማውቀው እኔ። የአማራ ህዝብና የኦሮሞ ህዝብ አብሮ ተቃቅፎ ነው የማውቀው እኔ። ምንም ሲነጣጠል በተለይ 27 ዓመት ምንም አይነት ልዩነት አልነበረው። ምንም አይነት ታሪክ በቆሪጥ ሲተያይተን አናውቅም። ዛሬ የመጣችዋ የኦሮማራ ፋብሪካ አካሄድ ግን የግዴታ የአብይ ተመሪ ወይ ደግሞ ተጎታች መሆን ስላለብህ አለያያችሁ። ይሄ ነው ያለው። ስለዚህ አብይ ትክክለኛ መንግስት ቢሆን ኖሮ፣ ትክክለኛ የፌዴራል አቋም ቢኖረው ኖሮ፣ ትክክለኛ የኢትዮጵያን ህብረተሰብ ብሔር ብሔረሰብ በእኩልነት ማስተዳደር ፍላጎት ቢኖረው ኖሮ ከማንም በፊት ኦሮማራ ታርቆ በሰላም በፍቅር መጥቶ እያለ የትግራይን ህዝብ አቅፎ ያችን ሀገር አረጋግቶ አቋም የሆነ በቃ ጥሩ አቋም ያለው መንግስት ቢሆን ኖሮ ትክክለኛውን ነገር በእነዚህ ህዝቦች ላይ እርቅ፣ ሰላም እንዲሄዱ ቢያደርግ አሁን አብይ ይመረጥ ነበር። የትግራይ ህዝብም ይደግፈዋል፣ የኦሮሞ ህዝብም ይደግፈዋል፣ ሁሉም በቃ ይደግፈዋል። ያለውን ስርዓት አስጠብቆ በሰላማዊ መንገድ ቢሄድ ኖሮ። ምንድን ነው ግን ያለው አሁን የግዴታ አብይ አህመድ mentality ው አማራ ሆኖ ቁጭ ማለት አለበት የምትሉ ጽንፈኞች አላችሁ። የበፊቷን ኢትዮጵያ ካላመጣ ብላችሁ የምታምኑ ኃይሎች አላችሁ። ይሄ ነው አማራና ትግራይን እየነጠለ ያለው፣ አማራና ኦሮሚያ ክልልን እየነጣጠለ ያለው ስርዓት ይሄና ይሄ ብቻ ነው። ሌላ ምንም አይነት ታሪክ ልታመጣልኝ አትችልም። ይሄ መሬት ላይ ያለው ሀቅ ነው። ዋጡት። የምትደግፉት እናንተው ናችሁ። የምትደግፉት አንዱ የኦሮማራ የሚባለው ይህ የውሸት እሱና የአማራ elite ኦች በአጠቃላይ ናችሁ የምትደግፉት። የኦሮሚያ ክልል ህዝብ ሲቃወም ነው የምናውቀው፣ እየተቃወመም ነው ያለው። የትግራይ ህዝብ ከመጀመሪያ ጀምሮ እስካሁን የራሱ አቋም አለው። የፌዴራል ኃይል ነው። የፌዴራሊስት ስርዓት ነው ደግፎ የሚሄደው። ከማን ጋር ተሰልፎ እየሄደ ነው ያለው? ሁላችሁም እያያችሁት ነው።
ስለዚህ ችግር የሚታየው ጎልቶ አሁንም አማራ ክልል ነው። አሁንም አማራ ክልል ነው ያለው። ህዝቡ ላይ ሳይሆን የፖለቲካ አራማጆች በጣም ቀሽሞች ኦሮሚያ ክልል ላይ ሄሊኮፕተር ይዘህ ሂድ ጨፍልቅ ምናምን የሚል ጽንፈኝነትን ይዛችሁ የምታራግቡት እናንተ ናችሁ። ስለዚህ የእኔ ሀሳብና እይታ ኦሮሚያ ክልል ውስጥ የታገቱ እህቶች እንደሌሉኝ ነው የማውቀው። እህቶቻችንም exactly ታፍነው ነበረ። ተመልሰው ግን ወደ የሀገራቸው በሰላም መሄዳቸው እንደተለቀቁ አውቃለሁኝ። ስለዚህ የኦሮሞ ፖለቲከኞች የማመሰግናችሁ እንደውም ስለተለቀቁ ይህንን ስራ ስለሰራችሁ እጅግ ልትመሰገኑ ይገባል። ሰብአዊነት ደግሞ ይሄ ነው። በቃ በትክክለኝነት ነው የምነግራችሁ። ለዚህ ምስክሬ የኢትዮጵያ ቴሌቪዥን ወጥቶ ዘግቦልኛል። ንጉሱ ጥላሁን ወጥቶ አንድም የታሰረች የታፈነች ተማሪ የለችም፣ ወደ የቤተሰቦቻቸው ተመልሷል ብሎ በዜና ተናግሯል። ለዚህ ምስክራችን ነው። ስለዚህ መቃወም ካለብህ ንጉሱ ጥላሁንን ተቃወም፣ አብይን ተቃወሙ። ያልተደረገን ድርጊት ግን አትፈብርኩ ለማለት እፈልጋለሁ። ሌላው ቅድም እያነሳሁላችሁ ነበረ፣ አማራ ክልል ላይ ወይም እሊቶች ላይ የሚታየው ነገር እኔ ለቅስቀሳ አይደለም የማነሳው፣ እንደ ሀሳብ ወይ ደግሞ ከዚህ በፊት የተከሰቱትን ነው። አማራ ክልል ውስጥ ደሴ አካባቢ ነው ወልዲያ የኦሮሚያ ክልል ተማሪዎች ተጨፍጭፈው ተገድለዋል። በቅርብ አሁንም በአንድ ወር ከምናምን ውስጥ ነው የምነግራችሁ። ይሄ እየተሸፋፈነ መሄድ መቻል ያለበት ጉዳይ አይደለም አይመስለኝም። ሀገር እንድትድን የምትፈልግ ከሆነ ከቤትህ ጀምረህ ነው ብዬ ቅድም ብያለሁ። አማራ ክልል ላይ በጣም ብዙ የኦሮሚያ ክልል ተማሪዎች ተገድለው ሞተዋል። ይሄንን አንጸባርቀህ ነው እውነቱን ማምጣት የምትችለው። ለዚህም እውነት ከተናገርክ የኦሮሞ ተወላጅ መሆን ኦሮሚያ ክልል ውስጥ የሚገኙ ልጆች ወጥተው ክልላቸው ላይ የሚደረገውን ኢሰብአዊ ድርጊት ያወግዛሉ። በእርግጠኝነት ካለ ከተደረገ ያወግዙታል ወጥተው። ስለዚህ ኦሮሚያ ክልል፣ I mean አማራ ክልል ላይ የኦሮሚያ ክልል ተወላጆች ተወግረው ተጨፍልቀው ሲገደሉ አውግዘሃል ወይ? That's ጥያቄ ነው። ዋጡት፣ ይሄንን accept አድርጉት እና ወደ እንትኑ እመጣላችኋለሁ። የኦሮሚያ ክልል ተወላጆች አምስት ስድስት ተማሪዎች ተገድለው ሬሳ ሲሸኝላት እናት በአደባባይ አይተናል። እኔም እናንተም ሁላችንም በጋራ አይተናል። ያኔ አላወገዛችሁ፣ ወጥታችሁ እንዲህ ተፈጥሯል፣ እንዲህ ተደርጓል፣ ይሄ ነገር ኢሰብአዊ ድርጊት ነው፣ ይሄ ነገር ትክክል አይደለም ብለው ሰላማዊ ሰልፍ ወጥታችኋል። ኢትዮጵያውያን ነን ብላችሁ። እኔ በጣም ነው የምትገርሙ። አላደረጋችሁ። ኦሮሚያ ክልል ላይ ዛሬ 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 ሶስት ወይ ሁለት የአማራ ክልል ተወላጆች ወይ ሌሎች ሞቱ እንበል፣ እንደ example ነው የምሰጣችሁ። ሲሞቱ የኦሮሚያ ተወላጅ እንዴት አድርጎ ነው የሚያወግዝልህ? ለምሳሌ ነው የምነግርህ። የኢትዮጵያዊነት ስሜት አልተሰማውም ይሄ ልጅ። ምክንያቱም የኢትዮጵያዊነት ስሜት የሚሰማህ ከመሪ ጀምሮ ከፓርቲ ጀምሮ እስከ የአማራ ሕዝብ ድረስ ካልተሰማህ፣ ስለ ኦሮሞ ልጆች ካልዘገብክ፣ ስለ ኦሮሞ ልጆች ካልጮህክ፣ የኦሮሞ ተወላጅ በምን አይነት ሂሳብ ወጥቶ ነው ይናገርልኛል ብለህ እንዴት ነው የምታስበው? እስኪ መልስ ስጠኝ። ይሄ አይነት ድክመት እናንተ ጋር አለ። የትግራይ ተወላጆች ከጎንደር ተጨፍጭፈው ተገድለው በቤተ ክርስቲያን አይቀር የሱዳን መንግስት ተቀብሎ በሁመራ ሀገራቸው እስኪያስገባቸው ድረስ አይተናል። እነዛ ልጆች ሀገራቸው ነው አማራ ክልል፣ ለዘመናት የኖሩበት አካባቢ ነው። ይሄ የኦሮማራ ጥምረት ከመጣ በኋላ የትግራይ ተወላጆች ተጨፍጭፈው በድንጋይ ተወግረው ተመተው እንደ ባዕድ ሀገር በሱዳን አድርገው የሱዳን መንግስት ተቀብሎ ወደ ሀገራቸው ሲያስገባቸው የአማራ ክልል ተወላጆች አውግዛቸዋል ወይ? ጥያቄያችን ይሄ ነው። ለእናንተ ጊዜ ግን የኦሮሚያ ክልል ተወላጆች አውግዝ፣ ተነስ፣ በሁሉም ብሔር ብሔረሰብ ሂድ፣ ቡዋ በለው፣ ግባ በለው አይነት አካሄድ የሚሰማችሁ ሰው የለም። እኔ መጥፎ ድርጊት እናንተ ላይ ሲደረግ አስደስቶኝ አይደለም። ነገር ግን እናንተ በትግራይ ተወላጆች የምትስቁ፣ በኦሮሞ ተወላጆች ሙድ የምትይዝ አይነት እልህ አስጨራሽ የፖለቲካ ጨዋታ ይዛችሁ እየሄዳችሁ ማን ነው የሚያዝንላችሁ ነው ጥያቄ። እኔ አሁን ይጨንቀኛል። ማን ነው አማራ ክልል የአማራ ተወላጅ ሞቶብን ብሎ? ለሞተው ሰው ብቻ ነው የሚያዝነው። በቃ ለሞተ ሰው ያዝናል። Otherwise ወጥቶ የሚለፈልፍልህ ወይ ደግሞ ከአንተ ጋር ቆሞ የሚያወራልህ ሰው አታመጣም። ገባችሁ? ስለዚህ የመጀመሪያው ችግር አማራ ክልል ውስጥ ያለው አካሄድ አስተካክለህ ወይ ደግሞ በሰብአዊነት ተሰምቶ ያላወገዝክ ዜጋ ያልተደረገ የውሸት ታሪክ አብይ assignment የቤት ስራ ሰጥቶ ልታጨበጭብለት ብቻ፣ ለእሱ ስትል ብቻ ሆይ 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 ለማለት የሚደረግ አካሄድ የሚቀበላችሁ ሰው የለም። That's why ነው አሁን እኔ ስለ ትግራይ ተወላጅ post አድርጌላችኋለሁ። አንድ የትግራይ ተወላጅ ተጎድታ ስድስት ሰባት ስምንት ጎረምሳዎች እንትን ሲያደርጓት post አድርጌላችኋለሁ። ስለ እሷ ልጅ ጮኻችኋል። ሴት ልጅ አይደለችም እሷ? ትግራዋይ ስለሆነች ብቻ፣ በቃ ትግራዋይ ስለሆነች ብቻ መጠላት አለባት አይነት ነገር። ኦሮሞም ከሆነ እንደዚህ አይነት ነገር፣ አማራም ከሆነ እንደዛ ነው የምትባለው ማለት ነው። ስለዚህ ወደ አንድ የምንመጣ ከሆነ፣ ተከባብረን የምንሄድበት ሁኔታ ካለ መንግስት ነው መቃወም መቻል ያለብን። እየሰራ ያለው አሰራርም ይሄና ይሄ ጉዳይ ነው። ስለዚህ ታገቱ፣ እንዲህ ተደረጉብን ብለህ እምቡር ሚዲያ ስለበዛልህ ወይ የበዛ ሚዲያ ስላለ ስለ ጮክ አይደለም point ኡ። Fact ኡን እና በ evidence ሊያግባባን የሚችል ስራ ሲሰራ ነው ሁላችንም በጋራ ያንን ማንኛውም ስርዓት ልንቃወም የምንችል። ስለዚህ ኦሮሚያ ክልል ላይ ምንም አይነት ነገር ተደርጎ፣ ምንም አይነት ነገር ቢፈጠር ዝም ሊልህ ይችላል ነው የምልህ። ምክንያቱም አንተ አላወገዝክም። አንተ ሰው ተሰቅሎ ኦሮሚያ ክልል ላይ ተገደለ፣ ኦሮሚያ ክልል ላይ ለመጀመሪያ ጊዜ እንደ ጴጥሮስ ተሰቅሎ ተገደለ ብለህ ትጮኻለህ። አማራ ክልል ላይስ ቤተ ክርስቲያን ውስጥ በድንጋይ ቀጥቅጠህ የገደልከውስ ጮኸሃል ወይ ነው ጥያቄያችን። እንዲህ አይነት ነገር ነው ያለው። እባካችሁና መጀመሪያ ያስጠላል። የአማራ ልሂቃኖች የምትሰሩት ስራ እጅግ በጣም የሚያስጠይቃችሁ፣ በመላው ብሔር ብሔረሰብ እየታዘባችሁ የሚሄድበት ስራ ነው የምትሰሩት። በአንድ በኩልም የአማራ ህዝብ ያሳዝነኛል። በዚህ በኩል ጠላት የማብዛት ሁኔታ የሚያደርገው አማራ ክልል even የሚሾሙ ከሽሞች ከፖለቲካ ሊቃኖች ስትመለከት ጥላቻ የሚያንጸባርቅ፣ እስኪ አስቡት። ኃይለ ኢየሱስ ግርማ የሚባለው ተራ ዜጋ እዚህ ቁጭ ብሎ ማንም የትግራይ ተወላጅና የኦሮሞ ህዝብና የአማራን ህዝብ ሲሳደብ የነበረ ይሾማሉ። አስቡት። ጥላቻ የሚሰብክን ሰው በቃ ለነሱ ጀግና ነው። ጥይት በቃ የሚተኩስ ሰው ለነሱ ጀግና ነው። በእንደዚህ ነው እያመናችሁ እየሄዳችሁ ያላችሁት። ይሄ ግን ጠላት ነው የምታበዙበት። ታሪክ ራሱን ይደግማል ሁልጊዜ። የትግራይ ተወላጆች ከአማራ ክልል ሲፈናቀሉ፣ በኢትዮ ኤርትራ የተፈናቀሉ፣ እኔ ቤት ለምትሰጣቸው አይደለም። የኤርትራ ወንድሞቼ ከማንም በላይ እኔን ይቀርቡኛል፣ ወንድሞቼ ናቸው። ከአማራው ይልቅ ኤርትራውያን ለእኔ ወንድሞቼ ናቸው። ይሄን ዋጡት። እንደ ኢትዮጵያውያን ግን የኢትዮጵያ ሕዝብ ይቀርበኛል። እንደ ባህል፣ እንደ ቋንቋ፣ እንደ መሰረት አድርጌ ግን የኤርትራ ሕዝብ ወገኔ ነው የኔ ከማንም በላይ፣ ከማንኛውም ወደድክም ጠላህም ተቀበለው። አንድ ቋንቋ አለን፣ አንድ ዘር ነን፣ ምንም እንትን የለንም። Border ብቻ ነው የተዘጋው እንጂ ሌላ ታሪክ የለውም። ምንም እንትን የለም። ስለዚህ መለስ የተናገረው ንግግር ስለ ኢትዮጵያ እንጂ ስለ ትግራይ ብሎ እንትን አይደለም። የኢትዮጵያውያን ተወላጆች ይሁን የአማራም የኦሮሞም የትግራይም ተወላጆች ከኤርትራ አይናችሁ ቀለም ደስ አላለ፣ የኢትዮጵያ ሕዝብ ደስ አላለውም። ስለ ኢትዮጵያ ነው የተናገረው መለስ። የኢትዮጵያ ተወላጆች ከዛ ስለተፈናቀሉ አለ። ተፈናቅለው ሄደዋል ወገኖቻችን። ያችን ፕሮፓጋንዳ ተጠቅማችሁ መለስ ነው ያባረራችሁ እንጂ የአማራ ሕዝብ እኮ ይወዳችኋል ብላችሁ የትግራይን ሕዝብ አፈናቅላችሁ የኤርትራን ሕዝብ በመለስ ጊዜ የተፈናቀልክ ና ግባ ቤት የኤርትራ ሕዝብ ከመቼው ጊዜ በላይ ወገናችን ወንድማችን ነው፣ ችግር የለብንም። እናንተ የምትሰሩት ስራ ግን እውነት እውነት ነው የምላችሁ፣ የኦሮሞ ሕዝብን ባገለለ መንገድ ስትሄዱ እኛ ዛሬ እግዚአብሔር ይመስገን ጀግኖቻችን ሰርተዋል ብለን እናምናለን። ሰርተው ትግራይ ያሉ ዛሬ እኛ ቀሎናል። እግዚአብሔር የተመሰገነ ይሁን። ይቺ ሀገር ግን እጣ ፈንቷ ምን ሊሆን ይችላል? ሁላችንም የምናውቀው ጉዳይ ነው። እያየነውም ያለነው አካሄድ ነው። ስለዚህ አብዛኛው ጊዜ አማራ ክልል ላይ የሚታይ ጫፍ የደረሰ ወገንተኝነት ይታያል። ይህንን ካስተካከላችሁ ተገቢ አይመስለኝም። ከኦሮሞ ህዝብ ጋር እኮ እኛ border ም እንኳን የለንም እኮ። ከአማራ ህዝብ ጋር ግን border፣ በጣም ትልቅ border አለው። ሸዋ ላይ ስትመጣ፣ ሌላም ቦታ ስትመጣ ይህ ሁለቱ ህብረተሰብ በ border በመልክዓ ምድራዊ አቀማመጥ ይቀራረባል። ከኦሮሚያ ክልል ይልቅ እኮ ትግራይና አማራ በጣም border ነው።
በእንደዛ ብታስቡት ኖሮ ግን ይህ አይደለም። የስነ ልቦናና የአስተሳሰብ የአይዲዮሎጂ ጉዳይ። ስለዚህ ህዝባችሁ ወደሚያምንበት መጥታችሁ ይሄ መንግስት ገዳይ ስርዓት በጠራራ ፀሐይ እነ ስመኘውን ደም አፍስሶ የበላ፣ አማራ ክልል ውስጥ መጥቶ እርስ በርሳቸው እንደዚህ እንዲባሉ ያደረገ ስርዓት፣ ለውጭ ለምዕራባውያን እጅ የሰጠ መንግስት፣ የኢትዮጵያ ሉዓላዊነትን ያስደፈረ መንግስት፣ መንግስት አለኝ ብለህ የምትደግፍ የአማራ ክልል ተወላጅ ሆንክ ህዝብ አውግዙ። ይሄንን ስታወግዝ ነው ኢትዮጵያ ኢትዮጵያ የምትለው። ስለዚህ ይሄ የውሸት ኢትዮጵያውያን የተባልክ ውጣ ተሰለፍ እያልክ እኔ አልቀበለውም፣ አያስማማኝም። ኢትዮጵያዊነት እንደዚህ አይነት ኢትዮጵያዊነት አላውቅም። መንግስትን ደግፈህ የኦሮሞን ህዝብ አግልለህ ኢትዮጵያዊነት እኔ አላውቅም፣ አይመቸንምም፣ አንቀበለውም። ስለዚህ እኔ አንድ መልእክት የማስተላልፈው ሁልህም ብሔር ብሔረሰብ አማራም ሆንክ ለአማራ ስትል፣ ትግራዋይም ከሆንክ ኦሮሞም ከሆንክ የብሔር ብሔረሰብ የምትባለው አደገኛ ኃይል ነው ያለው ኢትዮጵያ ውስጥ። እያንዳንድ ብሔር አለኝ የምትል፣ ኢትዮጵያዊ ነኝ የምትል ሳትዋጥና ሳትበላ ይህንን መንግስት ማውገዝና መቃወም መቻል አለብህ። Otherwise ኦሮሞን አግልለህ የምትጨፍርበት፣ የትግራይን ህዝብ አግልለህ የምትጨፍርበት፣ ተለያይተን አብይ አህመድ የራሱን ስልጣን የሚያራዝምበት ስትራቴጂ ነው የምናጨበጭብለት ብዬ ነው ማምነው። ስለዚህ ነው እኛ አብይን የምንቃወመው። አንቃወመው፣ ኦሮሞ ስለሆነ አናቃወመው። እኛ የምንቃወመው ideology ው ምን ይመስላል፣ አካሄዱስ ወዴት እየወሰደን የሚለው ስርዓት እኛን ወክሎ ስላልሆነ ነው። ህዝብ ለህዝብም ተራራቀ፣ ሆድና ጀርባ ሆንን ማለት ነው። አማራና ትግራይ እንደዚሁ፣ ኦሮሚያና አማራ ክልል እንደዚህ ሊያደርገን የቻለው የአብይ መንግስት አካሄድ ነው። አብይ እውነተኛ ሰብአዊነት ያለው መንግስት ቢሆን እንደነመለስ እስከነ ጥፋታቸው ጭምር እነመለስ፣ ህዝብ ግን የህዝብ ሰላም ግን ማስቀደም በሚቻልበት መንገድ አስማምቶ ካልሄደ በስተቀር አሁን የምታደርጓት እንቅስቃሴ እነ ጀዋርን ለማግለል የፌዴራል ኃይሎች ስለሆኑ ኦሮሚያ ክልል ውስጥ ያሉት የፌዴራል ኃይሎችን አግልለህ የሚሰማቸው ከፋም ጠላም ጀዋር ኢትዮጵያዊ ነው። ከፋም ጠላም ኦቦ በቀለ ገርባ ኢትዮጵያዊ ነው። ከፋም ለማም እነ ፕሮፌሰር ሕዝቅኤል ኢትዮጵያውያን ናቸው። ወደድክም ጠላህም 50 40 ሚሊዮን የኦሮሞ ህዝብ ልብ ውስጥ ያሉ ናቸው። እነዚህን አክብረህ መቃወም ካለብህ በግለሰብ ደረጃ እነሱን ተቃውመህ ግን ህዝብ ለህዝብ ግን ሰላም አድርገን ተያይዘን የምንሄድበትን መንግስት እየሰራ አይደለም ብለህ ተቃውመህ እኛ የምንስማማባትን ሀገር መመስረት ይኖርብናል እንጂ ህዝብ እያገለልክ የኦሮሞን ህዝብ እንትን እያረክ የምንሄድበት መንገድ ጥሩ አይመስለኝም። እኔ እንደ አንድ ትግራዋይ የሚታየኝም ሀሳብ ነው እና በሚዲያ ወጥተው የፌዴራል ሚዲያዎች በሙሉ ወጥተው የታገቱ ተማሪዎች የሉም ካሉ፣ ወደ ቤታቸው መልሰናል ካሉ፣ እነ ንጉሱ ጥላሁን ቪዲዮን post ላቸዋለሁ። ንጉሱ ጥላሁን የተናገረውን ቪዲዮ ሁላችሁም post አድርጉት። ዛሬ የምትንጫጫው አዳሜ ድራማ እየሰራብህ ያለው አብይ አህመድን ካልነቃህበት ካላወቅበት የራስ ጉዳይ ነው። በቃ ድራማ ሰጥቷል። Assignment ተቀብለህ ብቻ አንተ አጨብጭብ። የሚመለከተን ጉዳይ የለም። ስለዚህ እኔ የታገቱት እህቶቻችን ላይ ለምንድን ነው ዝም ያልከው ላላችሁኝ ይሄ በቂ መልስ ነው የሚል እምነት አለኝ። እንደተፈቱ ነው የማውቀው። ወደ የቤታቸው እንደሄዱ ስለማቅ ምንም ማለት የለኝም የምጨውበት ማለት ነው። እንደውም እኔ መንግስት ውሸታም ስለመሆኑ ነው የምናገረው አሁንም የምገልጸው። ስለዚህ የአማራን ህዝብ፣ የትግራይን ህዝብ፣ ሌሎችንም እያጋጨ ስለመሆኑ ነው የምረዳው እንጂ የታገቱ እህቶች የለንም የሚል እምነት አለኝ። የታገቱትም እንደተፈቱ በእርግጠኝነት አውቃለሁ። ይሄ ነው ያለው መረጃው፣ ትክክለኛ መረጃ ነው። ስለዚህ ታፈኑ፣ ሞቱ፣ እንዲሆኑ፣ ተቆረጠ፣ evidence አምጣልን፣ አምጡልን evidence ነው እያልን ያለ የላችሁ። በቃ አብይ ሰጣችሁ ግን እያልክ ነው ያለው፣ ሌላ ነገር የለም፣ ነግሬሃለሁ። ስለዚህ እንትን አታድርጉ። ጠማማ ነህ አይደለም ደስታው ምናምን ነገር የምትባለው ሰው comment እያየ ነው። ነገርኩህ እኮ ንጉሱ ጥላሁን አማራ ነው፣ ወጥቶ ራሱ ዘግቦልሃል። ሂድና ዜናን አንብብ እያልኩህ እኮ ቪዲዮ አለ post ልሃለሁ ካስፈለገ። ስለዚህ እሱን ውቀስ፣ አብይን ውቀስ ስትፈልግ፣ otherwise ዝም ብለህ እንትን አትበል። የለም የታገተ ነው የምልህ እኔ በቃ ነገርኩህ እኮ የአብይ ደጋፊ ነህ አይደል? አብይ እንዳልታገቱ ነው የነገረህ። ታገቱም ነው የምንለው እኛ። በቃ አብይ በሚዲያ ተናግሯል። የታገቱ አሉ የምትለው ግን ሌላ ኃይል ነህ። ነገርኩህ እኮ ኦሮሚያ ክልል ውስጥ የሚገኙ የፌዴራል ኃይሎችን ለማጠልሸት ጀዋር ነው ያገታቸው፣ እነ በቀለ ገርባ ቆሞ የታገቱት ምናምን የምትሉት ኃይሎች የፌዴራል ኃይሉን ለመምታት ካልሆነ በስተቀር ሌላ ምንም አጀንዳ የለህም። ነገርኩህ እኮ፣ በሚዲያ እንደተፈቱ ተነገረህ። ሌላ ምንድን ነው የምትፈልገው? ንጉሱ ጥላሁን ከዘገበልህ ሌላ ምን ትፈልጋለህ? ያው አማራ ሆኖ ወደየቤተሰቦቻቸው መልሰናል ካለ ምንድን ነው የምትፈልገው? እቺ አብይ አጀንዳ ናት። አብይ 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 ስራ ይጥፋብን እንዴ! በወጣበት ቁጥር እኮ ለኩሶ የሚወጣ ሰው እኮ ነው። ትቀልዳለህ እንዴ? ማንን ነው አንተ? ኧረ ላሽ በል አባቴ እንዴ! እኛ ድሮ በልተን ሄደናል። ስለዚህ አንዳንዶች ትምክህተኞች የምታወሩት ሀሳብ ነው፣ አልቀበለውም። እኔ በዚሁ እሰናበታችኋለሁ። አጋጣሚ ግን አማራ ክልል ውስጥ የታገቱት የትግራይ ተወላጆች የጫት ነጋዴዎች ነበሩ። እኔ ባይፈቱም አይደንቀኝም ነበር። ግን በዚህ አጋጣሚ ደሴ አካባቢ የነበራችሁ አማሮች በጣም ላመሰግናችሁ እወዳለሁ። ተፈተዋል። እንደተፈቱ ትክክለኛ መረጃ ስለደረሰኝ ጥሩ ነገር ሰርታችኋል። ደሴ አካባቢ ያላችሁ አማራ ሁሉ፣ አማራ ሲጀመር እኔ በጣም ነው የምወደው። ወለዮች በጣም አመሰግናችኋለሁ። የሸዋና ወሎ አካባቢ ያላችሁ አማሮች፣ እነዛ የጫት ነጋዴዎች፣ እኛ ትግራይ ባህላችንም አይደለም ጫት፣ ጫት የሚቅም ትግራዋይ አለ ብዬም አልገምትም። የተወሰኑ ግን እንደ ወጣት በእንደዚህ አይነት ሱስ እንትን ያሉ ሊኖሩን ይችላሉ። እነዛ ነጋዴዎች 11 የትግራይ ተወላጆች ታግተው ነበረ። እግዚአብሔር ይስጥልን፣ እናመሰግናቸዋለን። የወሎ ደሴ አካባቢ የነበራችሁ ያላችሁ አስተዳደሮች ፈታችሁ ወንድሞቻችንን በዛሬው ቀን ወደ አላማጣ የሸኛችኋቸው አማሮች በጣም እናመሰግናለን። ይሄ ነው፣ በእንደዚህ ነው የምናምነው እኛ። ሳላመሰግናችሁ አላልፍም። ይሄ የሰራችሁ ስራ ስለሆነ እንደዚህ ሲሆን ነው እኛ የምንቀጥለው የሚል እምነት አለኝ። ስለዚህ ዛሬ የሰራችሁት የወሎ አማሮች ሁሌም ይልመድባችሁ ልል እፈልጋለሁ። እኛ ከወሎ ህዝብ ጋር ችግር የለብንም። እንደ ህዝብም ከአማራ ጋር ችግር የለብንም። የትግራይ ተወላጆች ግን እኔ የታገቱት እንደው ባይፈቱ እኔ ምንም ብዙም value አልሰጠውም ነበረ። Normally ግን እናንተ የሰራችሁት ሰብአዊነት ግን እኔ ሳላመሰግን ሳላደንቅ የማልፍበት ምንም አይነት ህሊና የለኝም። እውነት ለመናገር የወሎ የደሴ አካባቢ ላደረጋችሁት ትክክለኛ እርምጃ መያዛችሁ እኔ ምንም እንትን አልመሰለኝም። ትክክል ነው። ማጣራት ከየት መጣህ ለምን የሚለውን ነገር የክልሉ ጸጥታ ማስጠበቃችሁ ደስተኛ ነኝ። መልቀቃችሁም ደግሞ በጣም ላመሰግናችሁ እወዳለሁ። የትግራይ ተወላጆችም ለተፈታችሁ ልጆች እንኳን ደስ ያላችሁ ለማለት ፈልጋለሁ። ወደ አላማጣ መልሳችሁ የሸኛችኋቸው እጅግ በጣም አመሰግናችኋለሁ ማለት ነው። ስለዚህ ይሄ የአማራ ስነልቦና ያለው እኔ ወሎ ደሴ አካባቢ በጣም ደስ ይላል። በዚህ መንገድ ከቀጠላችሁ እኔም ደስ ብሎኛል። እንደዚህ ሲሆን ደስ ይላል የሚል ግምት አለኝ። ስለዚህ በጣም የምናመሰግናችሁ የወሎ የደሴ አማሮች፣ ትክክለኛ በቃ ይሄ ትክክለኛ የአማራ ስነ ልቦና ባህል እኛ እንደዚህ ነው የምናውቀው። በስነ ስርዓት እኔ ስላየውና ትክክለኛ መረጃም ስለደረሰኝ በጣም ልትመሰገኑ ይገባል። በእንደዚህ ከቀጠልን ህዝብ ለህዝብም ይታረቃል፣ ሰላም ይፈጥራል። አብረን የምንሄድበትን እንትን ሊኖር ይችላል። ድሮም ህዝብ እኛ ችግር የለብንም። ትንሽ በዚህ በጎንደር አካባቢ ያለ ዝም ብሎ ይሄ ጎንደርና ጎጃም area ያለ ትንሽ አክራሪነት ከዛ ኃይል ማለት እንደ ህዝብ ሳይሆን እንደ elite በዛ አካባቢ ነው እንጂ ያለው በሸዋና እኔ ብዙ ጊዜ የምናገራለሁ፣ በሸዋና በወሎ አካባቢ ጥሩ ስነ ልቦና ያለው ከትግራይ ህዝብ ጋር ተመሳስሎ ከኦሮሞም ጋር እንደዚህ ተቃቅፎ የሚሄድ ህብረተሰብ ነው ያለው። በጣም ደስ ይላል። አመሰግናችኋለሁ። ሰላማችሁ ብዝት ይበልልኝ። ሰላም እደሩልኝ። Bye።